Ijoollee abbaa gadaa jirtu yaa ijoollee warra bichuu. Jaarraa tokko booddeedhaa lalistee dhugaan kee akka kichuu. Yaa Irreecha Finfinnee.
ከገዳ ስርዓት አንዱ የሆነው ኢሬቻ በዚህ በሆረ ፊንፊኔ እየተከበረ ይገኛል። ደግሞ ከጥቂት ደቂቃዎች በፊት በአባ ገዳዎች ተመርቆ ተጀምሯል። ለዚህ በዓል ደግሞ ከኢትዮጵያ ከተለያዩ ብሔር ብሔረሰቦች የተሳተፉ ህዝቦች ይገኛሉ። ደግሞም ወጣቶች በተለያዩ አልባሳት ተውበው ደምቀውበታል። ወጣቶችንም እንጠይቃለን። ደግሞ ለበዓሉ የተሳተፉ የተለያዩ ብሔር ብሔረሰቦችንም እየጠየቅን ቆይታ እናደርጋለን። መልካም በዓል ይሁንላችሁ።
Goba dibicha, dhufe didicha, baddaa gammoojjii walitti dicha.
የኢሬቻን በዓል ከሚያደምቁት ሁነቶች አንዱ ደግሞ ባህላዊ አልባሳት ናቸው። እንደምትመለከቷቸው እጅግ ተውበውና አምረው ዲዛይኑም ደግሞ ለየት ባለ መልኩ እዚህ ተገኝተዋል። አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። የአደባባይ በዓላት በተለይ ደግሞ ባህላዊ አልባሳታችን እንደዚህ ሰብሰብ ብለን ደምቀን የምንታይባቸው ሁነቶች ናቸው። ዛሬ እናንተም እንደዚሁ አምሮባችኋል። ኢሬቻን ግን እንዴት አገኛችሁት?
ኢሬቻ በጣም ደስ ይላል። ያው ዘንድሮ ለየት የሚያደርገው አንደኛ ብሔር ብሔረሰቦች ሁሉም በፍቅር በአንድነት አንድ ላይ የታየበት አጋጣሚ ነበረ። ሌላ ደግሞ ያው ሁሉም እንደዚህ በሰላም ምንም ችግር ሳይኖር በሰላም መጠናቀቁ ደስ ይላል። እኛም ደስ ብሎናል።
በጣም ነው የምታምሩት። ሳስበው ዝግጅት ያደረጋችሁበት ይመስለኛል። እንዴት ነበር ዝግጅት?
እኛ ዛሬ ዘንድሮ ብቻ ሳይሆን ከመጀመሪያውም ተነስተን እኛ እንደዚህ ነው የምንመጣ። ከብዙ ጊዜ እንደዚህ በ team በአዳዲስ ልብስ ዲዛይን አድርገን የሁሉም የቦረናም የጉጂም የሸዋም በየአመቱ እንደዛ ቀይረን ነው ለብሰን የምንመጣ።
ይህ አልባሳት አሁን የምን አካባቢ ማለት እንችላለን?
ነሐሴ ውስጥ ነው የተጀመረ። ከልብስ መረጣ ከዲዛይኑ ቅድም ወንድማችን እንዳለ የድሮ ነው፣ ድሮ የነበረ ነው። እኛ እንደ ሰው እንደ አዲስ ፋሽን ላይ ይችላል። ትንሽ የጊዜ ጉዳይ ሆኖ ልብሱ ብቻ ነው moderate የሆነ እንጂ ድሮ አባቶቻችን የሚለብሱት ልብስ ስለሆነ የተወሰነ ነገር ነው decor ያደረግነው።
ሳስበው ይህ ህብረታችሁ አንድነታችሁንም ከፍ ያደረገ ይመስለኛል። እንዴት አገኘው?
ያው በጣም ጥሩ ነው ማለት ዛሬ ብቻ አይደለም፣ ከድሮም እንኳን ሆራ ፊንፊኔ ከመጀመሩ በፊትም ሆራ አርሰዲም እኛ በዛው ልክ ነው የምንሄደው። በወቅቱ በነበረ አለባበስ ወቅቱን በሚፈቅደው ልክ በህብረት ተመሳሳይ አድርገን ድምቅ ባለ ባህላዊ ልብስ ነው የምንሄደው።
እንግዲህ የኢሬቻን በዓል እያከበርን ነው የምንገኘው። እናንተ ይህን በዓል ለሚያከብሩ ሰዎች ምን ትላላችሁ?
እንወዳቻለን ነው የምላችሁ።
እንኳን አደረሳችሁ ማለት ይችላል።
እንኳን አደረሳችሁ እንላለን። ኢሬቻ የሰላም፣ የፍቅር፣ የአንድነት ነው። እንኳን ለኢሬቻ ለ6418ኛ ዓመት አደረሳችሁ እንላለን። መልካም ዓመት በዓል።
ወጣቶች እንግዲህ በአልባሳት ደምቆ እያየን ነው። ምንድን ነው የምታስተላልፉት ለቀጣይነቱ እንዲህ ያለው ነገር እንዲቀጥል?
እንዲቀጥል ይህ ኢሬቻ ማንም መጥቶ ማንም ብሔር ብሔረሰብ መጥቶ መክበር ይችላል። ይህ ሁላችንም ነው። እንደ ኢትዮጵያ አይደለም እንደ አፍሪካም ኦሮሞ ብቻ ሳይሆን ኢትዮጵያን የሚገልጽ ስለሆነ ስለዚህ ብሔር ብሔረሰብ መጥቶ ከኛ ጋር ተካፍሎ መክበር ይችላል።
Abutugai marmara Kodee yartuun takka duute Aduutu gaa'ii nawwaala Shaameetiya Shaameetiya Eegeen golja Shaameetiya Laafan geessu Shaameetiya Ijoollee biyya Shaameetiya Ijoollee noroo Shaameetiya Naaman geessu Shaameetiya Farda fardaan eegii dhiira shimalaan beeki. Eegal.
ኢሬቻ የሰላምና የአንድነት በዓል ነው ሲባል ይህን ማሳያ የሚያደርገው ደግሞ ከኢትዮጵያ ከተለያዩ ብሔር ብሔረሰቦች የተወጣጡ እዚህ የበዓሉ ተሳታፊ የሆኑ እንግዶች እዚህ ይገኛሉ። ከሲዳማ ክልል የሚገኙ ተሳታፊዎች ጋር ደግሞ አጠር ያለ ቆይታ እናደርጋለን። እንኳን አደረሳችሁ። እንተዋወቅ።
አበበ ወለድሰው እባላለሁ ከሲዳማ ክልል።
እኔም ማንከልክሎት አስናቀ ከሲዳማ ክልል።
ኢሬቻ በዓል የእኛም በዓል ነው በማለት ነው እዚህ የተገኛችሁት። እንዴት አገኛችሁት?
በጣም ጥሩ ነው ያገኘ ነው።
ኢሬቻ በነገራችን ላይ ኢሬቻ የእኛም በዓል እውነት ነው። ሲዳማ ነን። ሲዳማ ከኦሮሞ የተለየ ነገር የለውም። አለባበስ፣ አነጋገር ነው። አንድ የራሳችን ስለሆነ በዓሉ በጥሩ መልክ ነው ያየነው።
የዘንድሮ ኢሬቻ የወንድማማችነት ፍቅርን የሚያሳይበት በጣም የተደሰትንበት ነውና ይሄ በዚህ እንዲቀጥል ነው የምንለው። ሁሉም የራሱ እንደሆነ በዓሉ የኦሮሚያ ብቻ እንዳልሆነ ሁሉም የኔ ነው የሚለው መንፈስ፣ የኔ ነው የሚል መንፈስ እንዲሞላ ህብረት ነው፣ አንድነትን ነው የሚያሳየው፣ ፍቅርን ነው የሚለግሰው። ስለዚህ እዚህ ቦታ ላይ ያለው ሁሉም ብሔር ብሔረሰቦች ነው ያሉትና ይሄ ምንን ያመለክታል? አንድነትን ነው የሚያመለክተው፣ ፍቅርን ነው የሚያመለክተው። ይሄ ፍቅር እንዲቀጥል ብቻ ማድረግ ነው።
ኢሬቻን ለማክበር እዚህ ተገኛችሁ፣ ያለውን ድባብም ነገራችሁን። ደግሞ አቀባበሉስ እንዴት ነበር?
አቀባበሉ ከመነሻ እስከ መድረሻ በጣም ቆንጆ ነው። ተቀብሎናል። ቄሮዎቹ፣ ፎሌዎቹ፣ ኦሮሚያ አባገዳዎቹም ተቀብለውናል። ያደርንበትም ጥሩ መስተንግዶ ነው ያገኘነው። ጥሩ ነው እስካሁን ድረስ።
የዘንድሮ እኛ እሬቻ ከተጀመረ ጊዜ ጀምሮ በዓሉን መተን እያከበር ነው ያለው ነውና ምንድነው በየጊዜው ሁሉ ነገር እየተሻሻለ ነው የመጣው። አንደኛ ከሻሸመኔ ጀምሮ አቀባበላቸው ደስ ይላል። ስትመለሽም ራሱ ስትመጭም ስትመለሽም በጣም ነው ደስ እንኳን በሰላም ተመለሳችሁ እየተባለ ነው የሚከደውና በጣም ደስ ነው የሚለው። አዲስ አበባ ላይ ስትመጪ ደግሞ ድሮ ይሄን እንትን አታገኝም። አሁን አዲስ አበባ ውስጥ ብሉ ጠጡ በየመንገዱ። ይሄ ምንድን ነው የሚያሳየው? አንድነትን ነው የሚያሳየውና ይሄ አንድነት እንዲቀጥል ነው ምለው። ወጣቷን የአዲስ አበባ ወጣቶችም በየቦታው ቡና አፍልቶ ውሃ፣ ባንኮቹ፣ ሆቴሎቹ ብሉ ጠጡ እያሉ ያሉት ምንድነው ወደ አንድነት እየመጣ ነውና ይሄ አንድነት እንዳይወሰድብን ነው ምለውና ይሄ አንድነት እንዲቀጥል ነው ምለው።
የለበሳችሁት አልባሳት እጅግ በጣም ነው የሚያምረው። የተወሰነ ነገር ብትነግሩኝ ደስ ይለኛል።
የሲዳማ ባህላዊ ልብስ ነው። አባገዳ የሚለብሰው ልብስ ነው። ዝም ብሎ አይለበስም። ሽማግሌ አቅመ አዳም ከደረሽ በኋላ አባት ፈቅዶ የምታደርገው ልብስ ነው። ዝም ብሎ ማንም መንገደኛ አይለብስም። የክብር ልብስ ነው። ይሄ ነው የሚለው።
የክብሩን ልብስ ደግሞ እንዲህ በደማቁ በዓል አምሮባችሁ ለብሳችሁ ነው የተገኛችሁት። እንዲሁ ግን እንዲህ ያሉ በዓላትን የተለያዩ ብሔር ብሔረሰቦች መሳተፋቸው ምን ፋይዳ አለው ብለው ያስባሉ?
አንደኛ የተለያዩ ብሔረሰብ እዚህ ቦታ ላይ መገኘት አንድነትን ነው የሚያሳየው። በፊት የተለያየ ሰው በኢሬቻ የሚታየው እኛ ከብዙ ሰው ጋር ተዋውቀን የምንሄደው በየአመቱ ስትመጪ ከአዲስ ፊት ታገኛለሽ። ከሁሉም ሰው ተዋውቀሽ ነው የምትሄጂውና ኢሬቻ ደስ የሚልሽ ትውውቅም አለ፣ ከብሔር ብሔረሰቦች ጋር ተዋውቀሽ ነው የምትሄጂውና በጣም ደስ ነው የሚለው። ከውጭ የመጣሁትን ከሀገር ውስጥ ያሉትንም ከየክልሉ የመጡትም ተዋወቀሽ ነው የምትሄጂው። ከኦሮሚያ ራሱ ከተለያየ ቦታ ከመጡት ሰዎች ጋርም ተዋወቀሽ ነው የምትሄጂውና የኢሬቻ በዓል ትውውቅም አለ። እስካሁን ከሲዳማ ትንሽ ትዳር ብቻ ከዚህ አላገኘም።
አይ አይጠፋም።
ሎሚ የለም። ሎሚ ቢኖር ኖሮ ነበረ፣ የለምና ያ ቢሆን ኖሮ ጥሩ ነበረ። ስለዚህ ግን ከደስ የምልሽ ከሁሉ ጋር ተዋወቀሽ ወንድማማቾች እንደሆንሽ ተነጋግረ ተዋወቀሽ ከዛን የምትሄጂውና ብሔር ብሔረሰቦችንም እውነቴን ነው የምልሽ ከሁሉም ጋር እዚህ ላይ አንድ ላይ አሳልፈን ፕሮግራሙን በአንድ ላይ አሳልፈን በአንድ ሆቴል ላይ ተመግበሽ ደስ እያለሽ ነው የምትሄጂና በጣም ደስ ነው የምለው። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት ይሁንልን። እኔ ለባለቤቴ፣ ለልጆቼ፣ ለኢትዮጵያ ሕዝብ ይህን በዓሉን ለማክበር ለመጡት ሁሉ እንኳን አደረሳችሁ፣ እንኳን አደረሰን።
ፊቼ ጨምበላላ አጠሩንም እንዴ?
ይህን በዓል ወደፊት እግዚአብሔር ከፈቀደ በፍቼ ጨምበላላ እንዲሆነን እንድንገኝ በሰላሙ ቅድም እንዳልኩሽ ሀብቱ ተተርፍሮ ኪሳችን ሞልቶ ፍቅራችን ሰፍቶ እንድንመጣ እግዚአብሔር ይርዳን እላለሁ።
አመሰግናለን። መልካም በዓል ይሁንላችሁ።
Goobati bicha, dhufe didicha, baddaa gammoojjii walitti licha.
እዚህ ለመጀመሪያ ጊዜ ነው ወይስ ለስንተኛ ጊዜ ነው የመጣሽው?
የመጀመሪያ ጊዜ።
ከዚህ በፊት የት ነበር የምታከብሪው?
ሄጄ አላውቅም።
ስለዚህ የመጀመሪያሽ ነው እዚህ ኢሬቻ ስታከብሪ?
አዎ።
እንዴት አገኘሽው ታዲያ? የመጀመሪያ ሲሆን ኢሬቻ ከዚህ በፊት በቴሌቪዥን ሊሆን ይችላል የምታየው፣ በአካል ስታከብሪው እንዴት አገኘሽው?
በጣም ደስ ብሎኛል ስላየው።
ምን አስደሰተሽ? ምን አስገረመሽ?
ሰዎቹ፣ ቦታው በጣም ያምራል። በጣም ደስ ብሎኛል።
የለበሳችሁት አልባሳት ያምራል። የየት አካባቢ ነው የሚባለው?
የጉጂ።
የዘንድሮ ኢሬቻ ለመጀመሪያ ጊዜ ነው እያከበርሽ ያለሽው ወይስ?
አይ አይደለም። በአመት አመት ሁሌ ያከብራለሁ። እዚሁ ነው የማከብረው እና የዘንድሮ በጣም ደስ ይላል፣ ለየት ይላል። ሰውም አለባበሱም በጣም ደስ ይላል እና ለሁላችንም እንኳን አደረሰን ላለው ቤት ላለውም እዚህም ያለውም እንኳን አደረሰን። ያው ውጭ ሀገር ያሉ ጓደኞቻችን እህታችን እንኳን አደረሳቸው እላቸዋለሁ በዚህ መልእክት።
በቡድን አልባሳት እንዲለብሶ ማክበር በዓላትን ምን አይነት ስሜት ይፈጥራል?
በጣም ደስ ይላል። ያው ደስ ይላል። ለመድረስ ጉጉት ስላለን ደርሰን እዚሁ ሁላችንም መገኘቱ በጣም ደስ ይለናል። ያው ደስ ብሎናል።
Goobati bicha, dhufe didicha, baddaa gammoojjii walitti dhiicha.
Guyyaa irreechaa, guyyaa irreechaa, guyyaa irreechaa.
እንኳን አደረሳችሁ። ከየት የመጣችሁት?
እንኳን አብሮ አደረሰን። በአማራ ክልል ስር ከኦሮሞ ብሔረሰብ አስተዳደር ከኬሚሴ ነው የመጣ ነው።
ኢሬቻን ለመጀመሪያ ጊዜ ነው ስታከብሩ ወይስ ከዚህ በፊት ማክበራችሁ ታውቃላችሁ?
ሌሎች ጓደኞቼ ብዙ ጊዜ አክብረዋል። እኔ ለመጀመሪያ ጊዜ ነው የመጣሁት። ከምገልጸው በላይ ነው። በጣም እኔ እንደዚህ አይነት ነገር ጠብቄ አልነበረም። በጣም አሪፍ ነገር ነው። በጣም ደስ የሚል ነው። እስከ ዛሬ በመቅረቴ ራሱ በጣም ነው ያዘንኩት በራሴ እና በጣም ደስ የሚል ባህሉ፣ አለባበሳቸው፣ የአንዱ ባህል ከአንዱ ባህል ጋር የሚያየው ነገር፣ የሚለምደው ነገር በጣም ደስ የሚል ነገር ነው። አሪፍ ነው። ደስ ብሎኛል በጣም።
ኢሬቻ ከዚህ በፊት መጣችሁ ታከብሩ ነበር። የዘንድሮ ምን ለየት ያለ ነገር አያችሁበት?
በእውነቱ ዘንድሮ በጣም ብዙ አይነት ባህልና ብዙ አይነት ህብረተሰብ ከተለያየ ክልል ላይ የተገናኘንበት እንትን ነው። ዘንድሮ ትንሽ ለየት ያለው ነገር ቢኖር በቃ በደማቅ ሁኔታ ጸጥታው በደንብ ተከብሮ ሁሉም ባህል በየባህሉ አክብሮ ኢሬቻን አክብሮ እንዲሄድ ያየሁበት ነገር ነው ያለው ዘንድሮ እና ደስ የሚል ነገር አለው።
ደግሞ ኢሬቻን ስናከብር በባህላዊ አልባሳታችንም አምረን ደምቀን ነውና የተለያዩ አካባቢ ባህላዊ ልብሶች እያያችሁ ነው። ምን አይነት ስሜት ተሰማችሁ?
ከምገልጸው በላይ ነው። እኔ ማለት እስካሁን ስንመጣ ከባሌ ጋር ከአርሲ ጋር እያወራን አብረን እየጨፈር ነበር የመጣነውና የባህል ልብሳቸው በጣም ያምራል። ሁሉም የባህል ልብስ ለብሶ ነው የመጣው። Normal ልብስ የለበሰ የለም እና በጣም ደስ ይላል። በጣም በጣም።
እንዲህ ያለው ሁነት የተለያዩ አካባቢ የመጡ ሰዎች መሳተፋቸው አንድነትን፣ ህብረትን ከማጠናከር አንጻርስ ጉልህ ሚና እንዳለው ይታወሳል። ቢጠናከር የምትሉት ሀሳብ ካለ?
እኔ ከዚህ በኋላ እንደው አይቻልም እንጂ በአመት ሁለቴ ቢሆን ለራሱ አሪፍ ነው ባይ ነኝ። ምክንያቱም ምንድነው አንድነታችንን ያጠናክራል፣ ያስተዋውቀናል። ወሎን ከአሩሲ ጋር፣ ወሎን ከባሌ ጋር፣ ወሎን ከወለጋ ጋር፣ ወሎን ከነቀምት ጋር፣ ወሎን ከሀረርጌ ጋር የሚያስተዋውቅ ነውና አንድነትን፣ መተሳሰብን፣ መነፋፈቅን የሚያመጣ ባህል ነው ብዬ አስባለሁ እና በጣም የሚበረታታና የበለጠ ቢሆን ወደፊት ባይ ነኝ።
ኢሬቻ እንዴት አገኘሽ?
ኢሬቻ አሪፍ ነው። እኔ ለመጀመሪያ ጊዜ ነው ሳከብር። ከዚህ በፊት አክብሬ አላውቅም። I mean ብዙ ጊዜ ከኛ አካባቢ ሲመጡ ያን ያህል እንደዚህ ድምቀት ያለው አይመስለኝም ነበረ። እውነቱን ለመናገር አሁንም እሬቻ ሲባል በጣም ቢያንስ ለ18 ሰዓት ተጉዘን ነው፣ በአፋር ክልል ነው የመጣ ነው። ግን ያንን ድካማችን አሁን ላይ ደስ ነው ያለኝ።
የለበሹ አልባሳት የኬሚሴ ኦሮሞ ነው።
የወሎ ኦሮሞ የኬሚሴ አልባሳት ነው፣ ሴቶች የሚለብሱት ነው። እኔ አሁን ቢያንስ ይሄ እንደዚህ ነው የለበስኩት። ያገባች ሴት ይሄ መቀነት የምታደርገው አዎ ያገባች ሴት ነው።
ከአጠገብ የሚገኙ ወጣቶችም እንዲሁ ባህላዊ ልብሳቸውን ለብሰዋል። ከእነሱ ጋር ደግሞ አጠር ያለ ቆይታ እናደርጋለን። እንኳን አደረሳችሁ። እንዴት ነው በዓል?
እንኳን አብሮ አደረሰን። በዓል አሪፍ ነው።
ይህም በዓል እንግዲህ ለመታደም እዚህ ሆራ ፊንፊኔ እያከበራችሁ ትገኛላችሁ። እንዴት አገኘው ኢሬቻን?
እሺ፣ እኛ የመጣን ከአቃቂ ቃሊቲ ክፍለ ከተማ ወረዳ 12 ነው የመጣን።
እንዴት አገኛችሁ ኢሬቻን?
ኢሬቻው በጣም የዘንድሮው በጣም በጣም አሪፍ ነው። በጣም ደስ ይለኛል።
ምን የተለየ ነገር አገኘበት ዘንድሮ?
ዘንድሮ በጣም ፊንፊኔም እንደ ድሮ አይደለችም። አሁን በጣም ዱባይ ትመስላለች።
መርፌ ወድቆ ይገኛል እየተባለ ነው። አላገኛችሁ?
እሱ ግን እኔ አላየሁትም። እና እንደዚህ ነው። በጣም ያምራል እውነት። አዎ።
ደግሞ ወጣቶች እንዲህ የባህላዊ አልባሳታቸው ላይ በተለይ በኢሬቻ ደምቆ እየታዩ ነው። እንዴት ነው እናንተስ መቼ ነው ዝግጅቱን የጀመራችሁት?
እኛ ቆይተናል፣ 2 ወር ምናምን ሆነናል። ኢሬቻ በአመት ይመጣል። በአመት ስለመጣው እኛው ደግሞ ቀደም ብለን እንትን አደረገን። አሁን እንደዚህ ነው እኛ ማለት ነው።
Goobati bicha, dhufe didicha, baddaa gammoojjii walitti dicha.
Guyyaa irreechaa, guyyaa irreechaa,
guyyaa irreechaa.
Oromoon turuu faaya, faayaan babbareedanii, ijoolleen abbaa gadaa wal keessa arreedanii, guyyaa dardaraa turre.
እንኳን አደረሳችሁ። ከየት ነው የመጣችሁት?
እንኳን አብሮ አደረሰን። ከጌዲኦ ዞን ነው የመጣ ነው።
እንዴት አገኛችሁት? አቀባበሉ ምን ይመስላል?
እናመሰግናለን። የኢሬቻ በዓሉ አቀማመጡ፣ አቀባበሉ፣ የበዓሉ ክብረ በዓሉ ድምቀቱ፣ እሴቱ እጅግ በጣም ደስ የሚል ነው።
መቼ ነበር የመጣችሁት?
ሶስተኛ ዓመት ነው ኢሬቻ በዓል በዚህ ልክ ሆራ ፊንፊኔ ላይ ስናከብር የዘንድሮው እጅግ በጣም ደስ የሚል ድባቡ ራሱ ሰላማዊ የሆነ እርስ በርስ የመከባበር ባህሉንና እሴቱን በጠበቀ መልኩ ከወትሮ ለየት ባለ መንገድ ነው ያየ ነው።
አቀባበሉ እንዴት አገኘሽ?
አቀባበሉ በጣም ጥሩ ነው። በጣም በርካታ ብሔር ብሔረሰቦች ያሉበት ነው። ከዛ መነሻ ያው በጣም ድባቡ ደስ የሚልና ሁላችንም አንድ ላይ ሰብሰብ ስንል የምናምር እንደሆነ፣ ቆንጆ እንደሆነ፣ በዚሁ ደግሞ ሰላማችንን ጠብቀን ብንቀጥል የበለጠ ኢትዮጵያ ሀገራችን የደመቀችና በጣም ደስ የምትል ትሆናለች የሚል እምነት አለኝ።
እናንተም እንግዲህ ከጌዲዮ ስትመጡ ኢሬቻ በዓል የእኛም በዓል ነው ብላችሁ ለመሳተፍ መጣችሁ። ብሔር ብሔረሰቦች እንዲህ ያሉ በዓላት ላይ መሳተፋቸው ምን ፋይዳ አለው ብለው ያስባሉ?
አመሰግናለሁ። እጅግ በጣም ጥሩ ነው። አንድነታችን መደመራችን የሚያሳይ ነገር ስላለ ሁሉም በዚህ ልክ ሁሉም ብሔር ሁሉም እንደዚህ የሚያከብር ኢትዮጵያን ከፍ እናደርጋለን ማለት ነው። አንድነታችን ውበታችን እንደሆነም ጭምር የሚያሳይ ነገር አለ ማለት ነው።
ስለ ቀጣይነቱስ እንዲህ ቢቀጥል ቢጠናከር የምትሉት ነገር ምን አለ? ምን ታዘባችሁ?
ቀጣይ ላይም እንግዲህ ሁሉም በነቂስ እንዲህ ወጥቶ ቢሳተፍ በጣም ደስ የሚል ነገር ነው። ውበታችንን እጅግ እየደመቀ ኢትዮጵያችንን ከፍ እያደረግን የባህል እሴቶቻችንም ደግሞ እንደዚሁ እያጎላን እንሄዳለን የሚል ጥሩ ስሜት አለኝ ማለት ነው።
እሺ፣ እንግዲህ አለባበሳችንን በተመለከተ የጌዲኦ ብሔር አለባበስ የወንዶቹ እንደምታዩ ያው ለየት ባለ color ነው። የሴቶቹ ደግሞ ልክ በእንደዚህ የሚዘጋጅ ይሆናል ማለት ነው። ስለዚህ ያው ወንዶቹ በዚህ አይነት ሁኔታ፣ እኛ በዚህ አይነት ሁኔታ ገዳዎቹ የለበሱትን አለባበስ አይተሻል። በዚህ አይነት ሁኔታ ያው በአገራችን በጌዲኦ ዞን ላይ በእንደዚህ አይነት ሁኔታ በዓል የምናከብርበት፣ በዓልም ሲኖር እንደገና አለባበሳችንን በዚሁ ልክ አድርገን የምንንቀሳቀስበት አይነት ሁኔታ ነው ያለው ማለት ነው።
ይሄ የጌዲኦ ማህበረሰብ ለየት ያለ ስሜት፣ ለየት ያለ መልእክት ያስተላልፋል። ምን የሚል መልእክት አለው? የተለየ እሴት አለው። ያ እሴት ምንድን ነው? ሰላምን ተሻሟት ይላል። ሰላምን ደግሞ የምንሻማው በጋራ ነው። በእኛ በብሔረሰቡ በጌዴኦፋ ደግሞ ነጊያ ሳመንቶ ነው የሚባለው። ስለዚህ ሰላምን ለመሻማት ሁሉም ሰው አንድ ቦታ መሰብሰብ ማለት መቻል አለበት። እንደዚህ ስንሰበሰብ በተለያየ color ነው እዚህ የምንገናኘው፣ በተለያየ ቀለም ነው። ልዩነታችን ገደብ ሳይኖረው ግን አንድነታችንን ጠብቀን መሄድ የምንችልበት ልዩ በዓል ነው።
ኩላ ኩሎ አዳ ኩሎ ወንቴ ኩሎ እንደነቲ ካዴ ሃሹ ጃራና ጃራና እንደነቲ ካዴ ጃራና ጃራና እንደነቲ ካዴ ሃሹ ጃራና ጃራና እንደነቲ ካዴ ጃራና ጃራና እንደነቲ ካዴ ሃሹ አ Dillini dangene, Cafeni dangene, Chichoni dangene, Gadaben dangene, Ayadete, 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 Irreecha dangene, Anokone dago, Irreecha dangene, Anokone dago, Irreechi dangene, Anokone dago, Cafeni dangene.
እሺ፣ እንኳን አደረሳችሁ። በጣም ነው የምታምሩት።
እናመሰግናለን። እንኳን አደረሳችሁ እናንተ ነው።
እንኳን አብሮ አደረሰን።
የኢሬቻን በዓል ለማክበር እንግዲህ ጥንድ ሆናችሁ ተገኝታችኋል። እንዴት ነው ስሜቱ? ከዚህ በፊትስ በዚህ መልኩ ነው ወይ የምታከብሩት?
ይሄ መጀመሪያችን ነው፣ ግን ከዚህ በኋላ እንደዚህ እናከብራለን ብለን እናስባለን።
በጣም ጥሩ ጊዜን ያሳለፍ ነው። እስካሁንም ስላመለጠኝ በጣም ቆጭቶኛል።
የመጀመሪያ ጊዜ ነው?
የመጀመሪያ ጊዜ ነው።
በጣም ደስ ይላል። ከጠበቅነው በላይ ነው። እንደዚህ በቲቪ ብቻ ስታዩ ትንሽ ነው የምታዩ። ደስ ይላል። ሁሉም ceremony ምናምን ደስ ይላል።
መቼ የተዘጋጃችሁት?
ሳምንት አልፎናል። ቆይተናል ቆይተናል።
ባለትዳር ናችሁ ወይስ?
ባለትዳር ነው።
ስለዚህ ኢሬቻ የመጀመሪያችሁ ነው። ወደፊት ደግሞ ከትዳር በኋላም እየመጣችሁ ታከብራላችሁ።
እንዴ ግድ ነው። ልጆቻችንን ይዘን።
እንኳን አደረሳችሁ ማለት ትችላላችሁ።
እሺ፣ እንኳን አደረሳችሁ ለቤተሰቦቻችን። እናቴ እንኳን አደረሰሽ።
ለመላው ለኦሮሚያ ሕዝብ እንኳን አደረሳችሁ። በጣም ነው የምወዳችሁ። ያብዛችሁ፣ ያብዛን። እወዳችኋለሁ።
እኛም እናመሰግናለን። መልካም በዓል ይሁንላችሁ። እሺ።
Goba dibicha, dhufe didicha, baddaa gammoojjii walitti leenca.
የዘንድሮ የ2017 የኢሬቻ በዓል በዚህ በሆረ ፊንፊኔ እየተከበረ ይገኛል። ደግሞም ከኢትዮጵያ ከተለያዩ አካባቢዎች የተውጣጡ ብሔር ብሔረሰቦች ባህላቸውን፣ አለባበሳቸውን፣ ትውፊታቸውን እያሳዩበትም ይገኛሉ። ደግሞም ወጣቶች በዚህ በአደባባይ ላይ እየጨፈሩ እንዲሁም ደግሞ እርስ በርሳቸው ጓደኝነታቸውን፣ ህብረታቸውን ከፍ ያደረጉበት በዓል ሆኖ አግኝተነዋል። መልካም በዓል ይሁንላችሁ። ወደ ስቱዲዮ ልመልሳችሁ።
Goba dibicha, dhufe didicha, baddaa gammoojjii walitti leenca.